ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቤተሰብ ወግ ፕሮግራማችን አሁን ጀምሯል። ዛሬ የምንገኘው በኮልፌ ቀራኒዮ ክፍለ ከተማ በአቶ ዳዊት መለሰና በወይዘሮ ሜላት ተሾመ ቤት ውስጥ ነው። እነዚህ ቤተሰቦች የተለያየ የህይወት ገጠመኞቻቸውን ያጫውቱናል፣ ያስተምራል የሚሉትን ነገርም ለሌላው ማህበረሰብ ለሌላው ቤተሰብ ትምህርት ይሆናል የሚሉትንም ጉዳያቸውን አንስተው ይጫወታሉ። ከዝግጅቱ ጋር ሀና በራ አብሬያችሁ ቆያለሁ። መልካም ቆይታ። የመጀመሪያው እንግዳዬ አቶ ዳዊት መለሰ፣ እስቲ የት ነው ትውልድዎት፣ አስተዳደግዎትን እስኪ ንገሩን።
ትውልዴ እዚሁ ኮልፌ ቀራኒዮ ክፍለ ከተማ በአሁኑ አጠራር ወረዳ 12 በቀድሞ አጠራር 07 የሚባል ቦታ ላይ ነው። ኮልፌ አጠና ተራ አካባቢ የሚገኝ ቦታ ላይ ነው ትውልዴ። ያው አስተዳደጌ እንደ ማንኛውም ኢትዮጵያዊ በቤተሰብ እናት በአባቶቼ እጅ ነው ያደግኩት። በዚህ አስተዳደጌ ውስጥ ግን አባታችንን ያጣነው በልጅነት እድሜያችን ነበርና ያው በዚህ ጫና ላይ የእናቴ ጫና ከፍተኛ ነበር። ወንድሞች እህቶች አሉኝ። ስለዚህ የነዛን ህይወት እናቴ ከምትለፋው ከምትሮጠው ሩጫ ልጆቿ ለመመገብ ከምታደርገው ጥረት በስተጀርባ በልጅነታችን ወደ ስራ መስክ ለመሰማራት ሞክሬያለሁ። ያ ማለት ያው ከኔ በታች ብዙ ወንድሞችና እህቶች ስላሉኝ እነሱን መደገፍ ስላለብኝ ወደ ስራ ዓለም ገብቼ ትምህርቴንም ከቤተሰብ ጋር እስከ 12 ከተማርኩ በኋላ ነው አቁሜ ወደ ንግዱ ነው የሄድኩት። ለምን መበላት አለበት እና እናቴም ትንሽ የጤንነቷ ሁኔታም አሳሳቢ ስለነበረ መስራት አለብኝ። ወደ ስራው ዓለም ነው የተሰማራሁት እና ኮልፌ ደግሞ የንግድ area ም ስለሆነ እዛ ላይ መርካቶም ኮልፌም ስራዎችን ስሰራ ነበር ያደግኩት።
ዳዊት እንዴት ነው ያደገው? እስቲ የልጅነቱን ነገር ይንገሩን።
ልጆቹ በቁጥጥር ነው ያደጉት። ከመጀመሪያ ጀምሮ ወጥተው እንዲህ ሰፈር ላይ ዝላይ፣ ሰፈር ላይ ከሌላ ልጅ ተደባልቆ መጫወት እንትን ማለት አልነበራቸውም። አባትየው በጣም ይቆጣጠራቸው ነበር። ጠዋት ሲወጣ ይዞ ይወጣል፣ ለትምህርት ቤት ያስረክባል። በሰዓት ደግሞ መጥተው ቤታቸው ምሳ እንዳይበሉ ከሰፈር አንድ ነገር ያመጡብኛል፣ አንድ ነገር ተሰፈር ተመጥፎ ልጅ ይውላሉ እያለ ምሳ ራሱ ጋር ይዞ ከትምህርት ቤት ያወጣና በሰዓት ምሳ እዛ አብልቶ መልሶ ይመልሳቸው ነበር። ቀስተ ዳመና ነበር የሚመሩት። ይመልሳቸውና ማታ ደግሞ 11 ሰዓት በ10 ሰዓት በሚለቀቁበት ሰዓት መልሶ ይዞ ይወጣል። መጥቶ ራሱ ከትምህርት ቤት ያወጣና ከራሱ ጋር ያስመሻል። ራሱ ስራውን ጨርሶ ሲወጣ ይዟቸው ማታ ቤት አንድ ላይ ይዟቸው ይወጣል። ጠዋትም እንደዚህ በሳምንት ቅዳሜና እሁድ ቤት እንዳይውሉ ስቴዲዮም ነበር የሚውል። ስቴዲዮም ከፍሎ ያስገባቸው ነበር። ቤት አይውሉም ነበር። ወጥተው ደግሞ ከሰፈር ላይ አንድ የደከመ ድንጋይ ወርውሮ የመቱ እንደሆን፣ አንድ ደካማ ሲያዩ በድንጋይ የናቁ እንደሆን፣ በሰው የሳቁ እንደሆን ይልና በቃ እኔ ደግሞ በቃ ለምን አንድ ጊዜ እንኳን ዘና ይበሉ ሰፈራቸው ይዋሉ ተወልዶ ያደጉበት አይቻልም። እንደዛ ሲያረግ ሲያረግ ዘለቄታውም ላያዛልቃቸውም ሁኔታውም ቦታው ላይ እንደዛ እዛ ሲቆጣጠር ሲቆጣጠር ያው መጨረሻ መቼም ኃይል መድኃኔዓለም ነው። እሱም ታመመ። እኔ ነኝ ግን ታማሚው እኔ ነኝ። እኔ ትሞታለች ተብሎ እኔ ሲጠበቅ በአጋጣሚ የመድኃኔዓለም ኃይል ሆነ፣ እሱ ፍቃድ ሆነ፣ እሱ ወሰደ። አሁን እሱም ከሞተ ወዲህ ደግሞ ያ ከመጀመሪያ የጀመሩት ልምዳቸው ልጆቹ ሰፈር ላይ መዋል አልሆነም። አንድ ቀን እንዲውሉ አይፈቀድም።
ወደ ስራ የገቡበት በልጅነትዎት ነው። የነበረውን የቤተሰብ ጫና ለመወጣት ነው በልጅነት ወደ ስራ ዓለም የገቡት እና ከስራው ዓለም ደግሞ ወጥተው ወደ በጎ ማድረግ ድርጅት ላይ እንዲህ መሰማራት፣ አገልግሎት ላይ መሰማራት እንዴት ነው የተጀመረው?
ያው እንግዲህ በስራ ንግድ ዓለም ላይ ያለሁም ቢሆን እዛው አብሮ አደግ የሆንን ልጆች አለን። አንድ ማህበር ነበረን እና በልጅነት ከቤተሰብም ያቺ በምንሰራት ስራ የመሰረትናት ማህበር ኮልፌ ከልጅነት አብሮ አደግ የሚባል የወጣቶች በልጅነታችን የመሰረትናት ማህበር ነበርና በዛ በምንሰራበት ጊዜ ላይ ክበባትን ከፍተን የሆነች ስራ እየሰራን ገንዘብ እያጠራቀምን ለአረጋውያኖች በዓል ሲደርስ እንሰጣለን። በዓል ላይ በዛ ጊዜ 10 ብርም 20 ብርም የድሮ መግዣ እያልን የምንሰጥበት ፕሮግራም ነበር እና እኔም ቢሆን ሰርቼ ቤት የማመጣውን በዓልም እናቴ የሆነ ነገር ስታደርግ የሆነ አካባቢያችን ላይ ደከም ያለ አረጋዊ ካለም አይ እኚህ ሴትዮ ምሳ ብትሰጫቸው የሚል እሷም ያው ከዛው ከቤተሰቤ ያገኘሁት ከውስጥ የተገኘ ሳይሆን ከቤተሰቤ ደግነትን ያገኘሁበት ጉዳይ ስለሆነ እዛም እሷም ስትመግብ አይ ነበርና ይሄ ደግሞ በአካባቢው ይታወቃል። እንግዲህ ወደ መጨረሻ ላይ ከንግድ ወጥቼ እዛው አሁን ቢሮያችን አካባቢ ላይ ከረሙላ ቤት ፑል ቤት ከፍቼ ንግዴን አካሄድ ነበርና ተስፋ ማህበራዊ ልማት አቀፍ ማህበር በ1993 ዓ.ም. በኢትዮጵያ ካላንደር ሲቋቋም ሀሳቡን ያመነጩት አቶ ብርሃኑ አበራ ከኔ በፊት የድርጅቱ ስራ አስኪያጅ የነበሩ ሰው ስለሚያውቁን ወደኛ መጡ። ይህን ሀሳብ አካፈሉን። እኛ ደግሞ በልጅነታችን ብዙ በስሜት እንጂ የምንሰራው ያን ያህል በተቀናጀ መልኩ አልነበረምና በደስታ ተቀብዬ ወደዚህ ማህበር ገባሁ። እዛ ጋም ስራዬን እየሰራሁ እዚህ ጋም የበጎ ስራውን በ volunteer እየሰራሁ እያለ ያው አንዳንዴ ትንሽ አስደንጋጭ ነገሮችን ሳይ just የኔ መኖር የኔ መስራት ትርጉም አጣ።
በጎ ለማድረግ አንድ የሆነ መነሻ ይኖርሃል ወይ? ከምን ተነስተህ ነው? አሁን መጀመሪያ ላይ ከዚህ በ formal በሆነ በመደበኛው ማህበር ሳትታቀፍ በፊት በግልህ እንደዚህ ደከም ያሉ ሰዎችን ሳይ ከእናቴ ጋር እደጉም ነበር እና መነሻ እንደው የሆነ ያየኸው ነገር ይኖር ይሆን?
መነሻው አካባቢያችን ላይ ትላንት ለዚህ ለአካባቢው ማህበረሰብ ሲያሳድጉ ይህችን ሀገር ሲያቀኑ ሲለፉ የነበሩ አረጋውያኖች ከእድር ተሰርዘው በልመና ያመጡትን እድሮች እየተቀበሏቸው መክፈል ሳይችሉ ሲሰርዟቸውና ሲሞቱ በምጽዋተ ሙዳይ እየተለመነ ሲቀበር ነው መነሻው የዚህ ማህበር። ለዚህም ነበረ ያን ነገር የሚያነሳሳል። እስቲ ስለ አረጋዊ አካባቢያችን ላይ ያለው ጉዳይ ይጠና ብለን እየዞርን ስናጠና በዚሁ አጋጣሚ አጠገብ ያለው አቶ አለማየሁም ነበረ። በጣም የሚያስደነግጥ ነገር ነው ያየሁት። ትላንት ማቃቸው እንደ ልጅነቴ ሆያ ሆዬ ስጨፍር በልጅነት ነገራችንን ሲሰጡን የነበሩ ሰዎች ትላንት ልጆቻቸው በትልቅ ደረጃ የነበሩ ሰዎች ታመው ልጆቻቸው ሞተው አልጋ ላይ ቀርተው የሚያስደነግጥ ነገር ያየሁበትና ያ ነገር የግድ መስራት አለብን የሚል ነገር ላይ ይዘን ስንሄድና ስራዬን ግን እርግፍ አድርጌ ላቆመ የቻልኩበት ጉዳይ አንድ ቦታ ላይ ለገባሁ እንደዚሁ ያየንና እዚሁ ቢሮአችን ጀርባ ነው ያለው ቤቱ። አረጋዊ ናቸው። እጃቸውም እግራቸውም አይሰራም። በጣም የሚሰቀጥጥ ነገር አየሁ። ምግብ ይሰጣቸዋል፣ ሰው ካላጎረሳቸው አይበሉትም። እዛው ጋር የሻገተ እንጀራ አገኘሁ። እጃቸውም እግራቸውም አይሰራም፣ ሰው ካላጎረሳቸው አይበሉም። ይሄ እኛ ባለንበት area ላይ ስታይ just አይምሮዬም ጥሩ አልነበረም። ያኔ ትንሽ ቤተሰቦቼም ስራ አልሰራም ስል ትንሽ ያመመኝ መስሏቸው ነበር። ያየሁት ነገር ወደ እናቴ ነው ያመጣሁት። እናቴ ብትሆንስ እንዲህ ሆነችው። መብላት እህሉ ሻግቶ ነጭ ሆኗል። አጠገቡ ቁጭ ብለው ከዚህ በላይ የሚያም ነገር የለም። እኛ እዛ በቀን እየሰራን በቀን እያገኘን በቀን ልባችን እየሆንን እየኖርን የሰው ልጅ ይሄን ሆኖ ስታይ ያንቺ መኖር ያንቺ መስራት ትርጉም ያጣልና በቃ ሙሉ ለሙሉ ጥልቅ ብዬ የገባሁበት። እናቴም በሰው አስመከረችኝ። በጤናው አይደለም ስራውን የሚተወው የተውኩበት ምክንያት አለኝ የሆነ እንግዲህ አላውቅም፣ ፈጣሪም ጠርቶ ሊሆናል ምክንያት ይሆናሉ እኛ እናትና ከዛ በኋላ ነው ሙሉ ለሙሉ ለአረጋዊ መስጠት እንዳለብኝ ህይወቴን አወቅኩኝ። ከዛች ጊዜ ጀምሮ እንግዲህ 94 ዓመተ ምህረት ነው ይሄ ጉዳይ የሆነው። 94 ነው ድርጅታችንም ህጋዊ ሰውነት አግኝቶ 70 አረጋውያንና 30 ወላጅ አጥ ህጻናትን በመርዳት የጀመርነው።
ተስፋ ልማት ማህበራዊና ልማት አቀፍ ማህበር እስቲ ምንድን ነው? መቼ ተመሰረተ? ዋነኛ ስራው ምንድን ነው?
ዋናው ተስፋ በ1993 ዓመተ ምህረት በኢትዮጵያ ካላንደር ተቋቋመ። እድሮችን መሰረት አድርገን ነው ያቋቋምነው። ለምን አረጋውያኖች ከየት እየተሰረዙ ነው? ከእድር እየተሰረዙ ነው ያሉት። ቢያንስ እድሮች አረጋውያኖችን እንዳይሰርዙ ለማድረግ እድሮችን መያዝ የተሻለ አማራጭ ስለሆነ
በእድር ነው የሚስ እንዴት ነው አመራረጡ ከእድር?
እድር አለ። አንድ እድር ለምሳሌ አቶ ጌታቸው የሚመሩት እድር አላቸው። ያ እድር member ይሆናል። የተስፋ መመዝገቢያ 200 ብር ይከፍላል። እያንዳንዱ ሰው ሁለት ሁለት ብር ይከፍላል። ለተስፋ የእድር ደንባቸው እዛ ጋር ነው ያለው። ተስፋ በ94 ዓመተ ምህረት ያው የአገር በቀል በጎ አድራጎት ድርጅት ሆኖ ተመዝግቧል። ስለዚህ እነዛ እድሮች እኛ ጋር ይመጣሉ። ከኛ ጋር ጠቅላላ ጉባኤ ኃላፊዎቹ እነሱ ናቸው። የጠቅላላው ጉባኤ ተስፋ መዋቅሩ ጠቅላላ ጉባኤ ያለው፣ ቦርድ አለው፣ ስራ አስኪያጅ አለው፣ ሰራተኞች አሉት። ስለዚህ ጠቅላላ ጉባኤ የእድር ዳኞች ናቸው። እነዚህን የተጠቀምንበት ምክንያት ምንድነው? ለእነሱ aware ማድረግ፣ ስልጠናዎችን መስጠት፣ ግንዛቤ ማስጨበጥ፣ ስለ አረጋውያን ያላቸውን አመለካከት፣ ስለ ህፃናት ያላቸውን አመለካከት ማስተካከል። እድር የነበረው ባህል ቀብር ነው። የተቋቋምንበትም ቀብር ነው ነው የሚባለው። ደንቡም ያን ነው የሚያሳየው። ከቀብር ባሻገር መስራት አለባቸው። ከቀብር ባሻገር የሚሰሩ ከሆነ ደግሞ አረጋውያኖችን የመንከባከብ ስራ፣ የመደገፍ ስራ ይሰራሉ። ስለዚህ ለዛ ነው ከእድር ጋር ቁርኝታችንን ያደረግነው። 1993/94 ማለት በኢትዮጵያ ደረጃ የኤችአይቪ ስርጭቱ በጣም ከፍተኛ ደረጃ ላይ የተስፋፋበት ጊዜ ነበር። አልጋ ላይ ስንሄድ ለምነው ያመጣሉ፣ የልጅ ልጅ ያበላሉ፣ አረ የተኙትን ልጃቸውን ደግሞ ያስታማሉ።
ያለባቸው ጫና በጣም ከባድ ነው። ስለዚህ እነዚህን አረጋውያኖች ብለን ከተነሳን የእነሱን ጫና ለመቀነስ እነዚህ ላይ መስራት አለብን። ስለዚህ ሶስቱን ዓላማ አደረግንና መጀመሪያ ስንነሳ በዚህ ተነሳ። እስከ 96 ዓመተ ምህረት ድረስ በዚህ ቀጠል። ደግሞ ስናየው እንደገና አሁንም ስራችንን ስናጠናው ትክክል እንዳልሆንን ግንዛቤ ውስጥ ጨመር ነው። ለምን የሆነ አካል በጎ ለጋሾችንም በጎ አድራጊውንም እንለምናለን፣ ገንዘብ ያመጣል፣ እናቀብላለን። ለህፃናት ብሎ አንዱ ብር ይሰጠናል፣ እናቀብላለን። ከቫይረሱ ጋር ለሚኖሩ ወገኖች ከ WFP ጋር እንሰራ ነበር፣ ምግብ ይሰጠናል፣ ምግብ እንሰጣለን። WFP ይሄዳል፣ አንድ ለጋሹም ይሄዳል፣ ግለሰቡም ይሄዳል። እኛ እንዳለን ቁጭ እንላለን። ከኛ ጋር መጫጫ ሆነ። ምን አመጣን? ጭራሽ ጠባቂነት የማምጣት ነገር እንደሄደ ስናቅ ቁጭ ብለን ተነጋገርና አቅጣጫችንን መለወጥ መቻል አለብን በሚል 1996 ላይ ሰኔ ወር ላይ የገቢ ማስገኛ ስራ ለመፍጠር ብድርና ቁጠባ ከስር ከተስፋ ስር መሰረትን እና እድሮች ደብዳቤ ልከው ሴቶችን ወጣቶችን ጨመርን። እዚህ ውስጥ አምስት አረግ ነው አላማችንን። ሰዎች ሲመጡ ስልጠና እንሰጣለን፣ በአነስተኛ ወለድ ብድር እንሰጣለን፣ እንዲሰሩ እናደርጋለን፣ ራሳቸውን እንዲችሉ እናደርጋለን። ይሄ የሚያዋጣ ስራ መሆኑ በደንብ ድህነትን መቀነስ ማለት ከዚህ ዳቦ አምጥቶ ዳቦ ማቀበል ሳይሆን ሰርተው ራሳቸው ዳቦ እንዲገዙ ማድረግ ነው መቻል። ቀጣይነት ያለው ይሄ ስለሆነ በዚህ ላይ አቅጣጫችንን አስተካከል ነውና ወጣት ሴቶችን ጨመርን፣ ወጣቶችን አሰልጥነን በተለያየ ሙያ አሰልጥነን ስራ ፍጠሩ ነው። Woodwork፣ እንጨት ማነው woodwork፣ metal work ን፣ ፀጉር ስራ እንደዚህ ሴቶችና ወጣቶችንም እንደዚሁ እያሰለጠንን ወደ ስራ እየተሰማራን አሁን ተስፋ እንደ ዓላማ ይዞ ያለው ለምሳሌ ስለ ልጅ ገንዘብ ልስጥ ብሎ የሚመጣ ካለ ተስፋ አይቀበልም። ገንዘብ ስለ ልጅ ልጁን ወላ ልጅ ያርገውና ለልጁ የትምህርት ቤት material ያሟላለት፣ እኛ ደግሞ አሳዳጊውን እናምጣና አሰልጥነን ወደ ምናርግ ስራ እናሰማራቸው። ስለዚህ ለልጁ ዳቦ ይወዛል። በዛው ይሄም ምክንያት አለው፣ ይችም ምክንያት አላት። 96 ላይ የትምህርት ቤት material ስናሟላ በፊት የዘውትር ልብስ እንገዛለን። ማናችንም ልጆቻችን ወደ ትምህርት ቤት ሲሄዱ ከዩኒፎርም ሲመጡ ዩኒፎርሙን ቀይረው ሌላ ልብስ ይለብሳሉ። እሱ እንዳይፈጠርባቸው የዘውትር ልብስ እንገዛለን፣ ዩኒፎርም እንገዛለን። ከ WFP ጋር ምግብ እናቀብል ነበር። ይሄ ስራ እንደዚህ ስለምንሰራው እናትና ልጅ ይጣላሉ፣ ቢሮ ይመጣሉ። ምከርልኝ የተባልኩት ልጁን፣ ልጁ ግን የመለሰልኝ መልስ አስደንጋጭ መልስ ነው። ልጁ የመለሰው መልስ የወላጅ እናቱ ዝም ብላ ትጨቀጭቀኛለች፣ እንዴ እንደምትለው ስለው ዝም ብላ ትጨቀጭቀኛለች፣ የምታበሉን እናንተ፣ ልብስ የምትገዙልን እናንተ፣ የምታስተምሩን እናንተ፣ ምንም ሳታደርግልኝ በወጣው በገባው ቁጥር ትጨቀጭቀኛለች። ምን እየሰራን ነው? እናትና ልጅን እያለያየን ነው። ስለዚህ እኔ እናቴ ስታጎርሳ ስላሳደገች ነው እናቴ እናቴ የምለው። ሁሉም ልጅ እንደዚህ ነው። ይሄ አሰራራችን ልክ ስላልሆነ ነው። ለልጅ አንድ መሪ ቃላችን ላይም አንድ ሰው ለአንድ ሕፃን፣ አንድ ሰው ለአንድ አረጋዊ የሚል ቃል አለው። ይሄ ማለት ሕፃን ልጅ ይዛለው አስተምረው፣ ወላጁን ደግሞ እናሰለጥንና ወደ ስራ እናሰማራለን። ከትምህርት ቤት ሲመጣ ማ ይችላል ለልጁ ዳቦ እናት። ስለዚህ እናትና ልጅ ግንኙነቱ ይስተሳሰራል። እናትም አቅሟ ይጎለብትና ነገ ተስፋ ቢወጣ ማንም ቢወጣ ልጇን ማሳደግ አይከብዳትም። ስራችን በየቦታው ተሰራጭቶ ዛሬ አዲስ አበባ ላይ አዲስ ከተማ ክፍለ ከተማ ላይ አራት ወረዳ ላይ፣ ኮልፌ ቀራኒዮ ክፍለ ከተማ ላይ አራት ወረዳ ላይ እንሰራለን። ከዚህ አልፈን ኦሮሚያ ላይ ቡራዩ ደኖ 250 ኪሎ ሜትር office ኦች አሉን። በአማራው ክልል ላይ ደብረ ማርቆስ፣ ቢቸና፣ ደጀን ቢሮዎች አሉ። ከ14,000 በላይ ህጻናትን የተለያየ ድጋፍ እያደረግን ነው። ከ3,000 በላይ አረጋውያኖችን የተለያየ ድጋፍ እያደረግን፣ ከ8,000 በላይ አሳዳጊዎችን ውጤታማ አድርገናቸዋል። ቅድም ባልኩት ገጠር ላይም ስንሰራ በግ ማርባት እፈልጋለሁ ካለ በጉን ነው የምንሰጠው። አይ እኔ ጠላ መጥመቅ ነው ካለ ለጠላ መጥመቂያ የሚሆን ግብአቱን ነው፣ ገንዘብ አንሰጥም። ገንዘብ ያመጣውን ነገር አይተነዋል። ስለዚህ እነዚህ ሰዎች ልጆቻቸውን በደንብ የሚያዙ ነገር አለ። ይሄ ውጤቱ ምናልባት ቢሮ ላይ በጣም ይታያል። አረጋውያኖች አይሰሩም ነው ኢትዮጵያ ውስጥ ያለው። እነዚህ አረጋውያኖችን አንዱ ተስፋ የሚታወቅበት በአዲስ አበባ አረጋውያን ማህበር፣ በብሔራዊ ማህበሩ፣ በ CCRD በገቢ ማስገኛ ስራ ላይ ውጤታማ ስራ እንደምንሰራ ለምን ይሄኛው ዘላቂ እንደሆነ ቀጣይነት ያለው ይሄ እንደሆነ በማመን ነው ይህን ስራ እየሰራን ያለ ነው። በህፃናት ላይ በምንሰራው ዩኤስአይዲ ቢሮ ላይ ይታያል። አራት አምስት ህፃናት ላይ ቀጥታ ያን ስለማንጠቀም ህፃናቶቹ ለነገ ቀጣይነት ያለው ስራ ስለምንሰራ በብዙዎች ዘንድ ውጤታማ ተደርገን ሽልማቶችን አግኝተን 25 ልጆች ውድ ትምህርት ቤት ይማራሉ። ሰባተኛ ክፍል ላለችዋ ልጅ 1200 ብር ነው የሚከፈለው በወር። ስፖንሰሮች ናቸው የሚከፍሉት።
ስፖንሰሮች የ25ቱንም ልጆች የትምህርት ቤት material፣ ዩኒፎርማቸውን፣ ደብተራቸውን፣ ቦርሳቸውን ሁሉንም ይችላል። እዚህ ጋር ገንዘብ እንስጥ ሲሉ ነው ብለን ነው፣ አይ የኛ target ይሄ ነው፣ ልጆቹን አስተምሩ፣ እኛ ደግሞ አሳዳጊዎቹን እናብቃ። ዛሬ እነዛ አሳዳጊዎች ራሳቸውን ችለው ሀብታም ትምህርት ቤት ነው እንደ ሀብታም ምግባቸው ተቋጥሮላቸው በወላጆቻቸው፣ በአሳዳጊዎች፣ በአያቶቻቸው፣ በአሳዳጊዎቻቸው ተቋጥሮ በኮንትራት ታክሲ ነው እየሄዱ የሚማሩት። ትናንትና እኛ ጋር መጥተው ወደዚህ ሲመለመሉ እንኳን ለልጆቹ ምግብ ለመቋጠር መንግስት ትምህርት ቤት ማስተማር አቅታቸው ወላጆች ናቸው። ዛሬ ግን እነሱ በቅተው ስታያቸው ደስ ይላል።
ዳዊት ኬት አንስቶኛል። ከአስፋልት ነው ድንች ሲሸጥ ነይ ያለኝ፣ ጠራኝ። ከአስፋልት ላይ ልጅሽ እስቲ ሰርተፍኬቷን አምጪ አለኝ። ሳያት በቃ ነገ እስቲ አምጫት፣ እቺ ልጅ ውጤቷ ትንሽ ስለሆነ የሚረዳ ነገር ስላለ አስገባልሻለሁ። በትንሽነቷ የያዘ ይኸው በተስፋ የተነሳ ይኸው ዛሬ ቤት ከሰው እኩል ተስማምቼ ከጎረቤት እኩል ሆኜ እኖራለሁ ማለት ነው። እና ይህ ስራ አንደኛ ደግሞ ስራ ያለመናቅ ሰው ይለውጣል ብዬ አስባለሁ።
በቃ እኛ አሁን ተስፋ እየሰራ ያለው ሌላውም አቅም ማብቃት ነው። በቀደምም የአሁንም 35 ሴቶችን እያሰለጠን ነው።
እዛ ስንሄድ ማዕከሉ ላይ የተለያየ ስልጠናዎች የወሰዱ ሴቶች የሴቶችም ነበረ፣ የተለያየ ደግሞ በጎ አድራጎት ላይም የተሳተፉ ሰዎች ነበሩ። እዛ ተመልክተናል። እና ስልጠናው ምን ያህል ነው ለእነሱ? ለአንድ ሰው ይሄን ያህል አገልግሎት ይሰጥ ተብሎ የሚወሰንበት ሁኔታ አለ?
ሰሞኑን የነበሩ ስልጠናዎች ሁለት ነበሩ። አንደኛው የበጎ ፍቃድ ሰልጣኞች ናቸው። በጎ ፍቃድ ነው የሚሰሩት እነዚህ ሰዎች። የ21 ቀን ስልጠና ነው የሚወስዱት። የ21 ቀን ስልጠና ሲወስዱ ስለ አረጋውያን ያላቸውን አመለካከት እንዲለውጡ በአረጋውያኖች ይሰለጥናሉ። አቶ ጌታቸው አንዱ አሰልጣኝ ናቸው። የአረጋውያን በእድሜ የሚመጣው ችግር አለ፣ ጤንነት፣ ያን በደንብ እንዲገነዘቡ ያደርጋል። ስለ HIV ይሰለጥናሉ፣ ስለ እንክብካቤ ይሰለጥናሉ። እነዚህ ነገሮች ለ21 ቀን በባለሙያ ይሰለጥኑና እነዚህ ሰዎች የት ነው የሚሄዱት? ማህበረሰብ ውስጥ ነው የሚገቡት። ማህበረሰብ ውስጥ ገብተው አንዱ በጎ ፈቃደኛ 20 አረጋዊ ይዛል።
እዚህ አረጋውያን እንክብካቤ ላይ ሰልጥኜ 20 አረጋውያን በስር ያሉ፣ እነዚህን 20 አረጋውያን ቤት ለቤት እሄዳለሁኝ። ቤተሰብ ትሆኛለሽ ከመወያየት ለልጅ ለሚስት የማይነግሩትን ሚስጥር ለእኔ ያማክሩኛል። እነዚያውን 20 አረጋውያን ያሉኝ አይን የሚያማቸውን አይናቸውን እያሳከምኩ ነው። የተለያየ ህመም ያለባቸውንም እነሱንም ጭምር እየደገፍኩኝ ነው። ቤት ጽዳት ሁሉ ምንም አቅም የሌላቸውን ልብስ እስከ ማጠብ ሁሉ ትደርሻለሽ። እና ምን ፈጥረናል አሁን ቤተሰባዊነት እንዳልኩሽ ያው አቶ ዳዊት ከሚሰሩት አንዱ በበዓል ላይ እኔም አረጋውያኖቼ አቅም የሌላቸው ቤታቸው ውስጥ ዳቦ እንኳን መቁረስ የማይችሉ እዚህ እየመጡ ምሳቸውን ተመግበው አልባሳት አለ ከተለያየ ድርጅቶች እየዞሩ አልባሳት ይሰበስባሉ።
በዚህ ስልጠና አንደኛ አረጋውያንን ቤት ለቤት እንዴት መንከባከብ እንችላለን? አረጋዊ ምንድን ነው? አረጋዊ ምን ይፈልጋል? የራሱን ችግር እንዴት ሊያብራራልን ይችላል? በሚለው ዙሪያ አንደኛ አረጋዊን ስንቀርበው በትህትናና በአክብሮት መሆን አለበት። በሁለተኛ ደረጃ እኛ ተናጋሪ ሳንሆን አድማጭ መሆን አለብን። ያዳመጥነውን ታሪክ የኋላ ታሪክ ሊሆን ይችላል፣ አሁን ያለበትን ሁኔታ ሊሆን ይችላል። ይህን ካዳመጠን በኋላ የመፍትሄ ሀሳቦችን ማመቻቸት ነው።
እነሱን በመርዳትሽ ከፈጣሪ የሚገኝ ነገር አለ ተብሎ ይታሰባል። እንደገና እነሱም ደግሞ አብረሻቸው ስትሆኝ ብዙ ቤተሰብ ትሆኛለሽ፣ ትቀራረቢያለሽ በጣም። እና ያው ቤተሰብ ትሆኝና ያላቸውን ችግር አውጥተው ዘርግፎ ይነግሩሻል በቃ። እና ሳታስቢ ቤተሰብ ሆነሽ እስከ መጠያየቅ ድረስ፣ ከስራ ውጭ እስከ መጠያየቅ ድረስ ትደርሻለሽ። እና ሲታመሙ አብረሽ ታዝኛለሽ፣ ሲደሰቱ አብረሽ ትደሰቻለሽ። ብዙ ቤተሰባዊ ነገር እኔ በዚህ ብዙ ቤተሰብ አለኝ።
አሁን 100ኛው የ175ቱ ስራ ላይ ተሰማርተዋል። አሁን እየሰለጠኑ ያሉት 25ቱ ናቸው። የሚቀጥለው ማክሰኞ ይመረቃሉ። እነዚህ 100 እንትኖች 20 ጋር ሲደርስ 2000 አረጋውያን ጋር ይደርሳል። የዚህ target ኡ ወርደው እነሱም አረጋውያኖች እንደ እናት እነሱ እንደ ልጅ ሆነው እንዲንከባከቧቸው፣ ሲያማቸው ጤና ጣቢያ ከጤና ባለሙያዎች ጋር እንዲያገናኛቸው ግንኙነት አለን። ከጤና ጣቢያ ጋር፣ ከጤና ጽሕፈት ቤት ጋር፣ ከጤና ቢሮዎች ጋር ግንኙነት ስላለን እዛ ሄደው እንዲያገናኟቸውና የጤናቸው ጉዳይ በተለይ ይሄ ተላላፊ ያልሆኑ በሽታዎች አረጋውያኖችን ያጠቃል ከእድሜ ጋር የሚመጣ ስለሆነ እሱ ላይ ትኩረት እንዲያደርጉላቸው፣ እንዲጠይቋቸው፣ እነዚህ ልጆች ልጆች አጥተዋል፣ ብቻቸውን ቀርተዋል።
ስለዚህ ጠያቂ ይፈልጋሉ። ናና ደህና አደርክ ደህና ዋልክ በለኝ ስለሆነ ይሄን እንዲሏቸው፣ ችግሮቻቸውን ደግሞ ለእኛ በሪፖርት መልክ እንዲያመጡት፣ የአልባሳት ችግር ካለባቸው እኛ አልባሳት ማህበረሰቡን ጠይቀን አልባሳት እናቀርባለን። የቤት ጥገና ፈርሶባቸዋል ቤታቸው እንደዚህ ነው ካሉ ቤቱን የመጠገን ስራ ማህበረሰቡን እናስተባብርና እንደዚህ ልክ የሚያስፈልጋቸው ምግብም የላቸውም ከተባለ ደግሞ ስፖንሰር አፈላልገን 68 አረጋውያኖች አሁን በስራችን አሉ። በየወሩ ደሞዝ የሚያገኙ እነዚህን ኢትዮጵያውያን ወጣቶች ናቸው። እኔ አንድ እናት ስጠኝ አንድ አባት ስጠኝ የተባለ የሚሉት ከእነሱ ጋር contact ፈጥረን ከአንዱ አምጥተን ዛሬ ቅድም ቤተሰባዊ ትስስር ፈጥረናል።
ቤተሰብ ነው የምትመሰርቱት እንደገና።
እነዚህ ሰዎች ተስፋንና ማህበረሰቡን ድልድይ ናቸው። እንደ አምባሳደር ነው እድሮቻችን ጋር እንደ አምባሳደር ነው። እድሮች ያ ከሞት ባሻገር ያለውን ነገር እንዲቀጥሉ። በነገራችን ላይ እድሮቻችን ዛሬ ትናንት ሲያባሯቸው ነበር አይደለ? እነዚህ አረጋውያኖች ሲያባሯቸው ነበር፣ 3 ጊዜ አልከፈላችሁም ብለው። ዛሬ ግን ጡረታ ይወጣሉ። እድሮች ጡረታ ያወጣሉ። አረጋውያኖችን ጠጋ ብለሽ ካዳመጥሻቸው ቀብሬ እንዴት ነው እንዴት ነው የምሞተው ለምነው እድር የሚከፍሉት ስለ ቀብራቸው ማሰብ እንጂ ስለ ዛሬ መብላታቸው። ስለዚህ ይሄ ከሆነ ችግራቸው እድሮች ለምን ጡረታ ያወጣቸው? በቃ አይከፍሉ፣ ሙሉ አባል ናቸው። ሲሞቱ እንደ ማንኛውም እድርተኛ በስርዓቱ ይቀበላል። ይሄ ተደርጓል። ለውጥ መጥቷል። ለውጦቹ አንዱ እነዚህ ናቸው።
እድሩን ተጠቅማችሁበታል ማለት ነው።
በጣም በጣም
ከሞት ከማስቀበር ባሻገር ማህበራዊ ትስስር፣ መተሳሰብ ተፈጥሯል እዛ ላይ።
ባሻ ዛሬ እንደውም ከዛ አልፈው ድሮ ታስታውቁ እንደሆነ እድር ትልቅ መጋዘን አለ። እድር ይሄ የከሌ እድር ይባላል። እዛ ውስጥ የሚገኘው ብረት ድንኳን ሰው ሲሞት ወጥቶ የሚቀበርበት እሱን እንኳን የ business idea ስልጠና ሰጥተን aware አድርገናቸው ዛሬ እኛ አካባቢ መጪ እድሮች በሙሉ በቢዝነስ እንትን ታጥረዋል።
ስራ እየሰራ
እየሰራ እየሰራ ሄዶ ዛሬ 35 ሴቶች ይቀጥላሉ። ስለዚህ አሁን ስልጠና እነሱም የ5 ቀን ስልጠና ትላንትና ተመርቀዋል፣ ሰርተፊኬት ተቀብለዋል። የሚቀጥለው ሳምንት ገንዘባቸውን ወስደው ፕላናቸውን አቅርበዋል። ዞሮ ዞሮ እነዚህንም ከድህነት ይወጣ የባሎቻቸውን እጅ የቤተሰብ እጅ ከሚያዩ ሰርተው ራሳቸው መመንዘር እንዲችሉ ማድረግ ነው። ያያቸዋቸው ስልጠናዎች እነዚህን የተመለከቱ ስልጠናዎች ናቸው። ይሄ ነው አዋጩ፣ አዋጩ ይሄ ነው። ተስፋም ለዚህ ነው። ማዕከልን አይደግፍም። ማዕከል የመጨረሻ አማራጭ ነው። እዛው ባሉበት በተከበሩበት ቀያቸው ውስጥ ኖሮ በክብር ያርፋሉ። በቃ ክብራቸውን ለዚህ ሀገር መስዋዕት አድርገዋል ብለን ስለ አረጋዊ ትርክት ከምንተርክ በተግባር ማሳየት ነው። አረጋውያን ማህበሮችን አረጋውያን ተግባራዊ ምላሽ ይሻሉ ይላሉ። በቃ በተግባር መለወጥ ነውና እነዚህን ነገር ነው እያደረግን ያለ ነው። ለውጥም እያመጣን ያለንበት መስመር ይሄን ይመስላል።
ምን ያህል የመንፈስ እርካታ አግኝተዋል? ይሄን በማድረጎት ይሄ በጎ አድራጎት ማድረግ ከሌላው ማህበረሰብ ጋር እንደ ቤተሰብ ሌላው ማቀፍ ምን ያህል የመንፈስ እርካታ ይሰጣል?
እንግዲህ መንፈስ እርካታ እንዴት እንደሚገለጽ ባላውቀውም የሚገርም ነው። ለምን የሚገርም ነው። በነገራችን ላይ ይሄ ጉዳይ ህይወቴንም ነው ያስተካከለው። አንዳንዴ ፈጣሪ ለበጎ ነው አንድ ቦታ ላይ የሚያመጣንና ህይወቴን ሁሉ ነው ያስተካከለው። ያ ገንዘብ በምሰራበት ጊዜ ገንዘብ የማገኝበት ጊዜ ነበረኝ life እና እዚህ መጥቼ እየሰራው ያመጣሁት ህይወት ምናልባት እዛ ጋር ገንዘብ አለ፣ እዚህ ጋር ገንዘብ የለም። ልዩነቱ እሱ ጋር ነው። ያ ግን መጥፊያ ነው፣ ይሄኛው ግን መኖሪያና መልካም መስሪያ ነው። እና ይሄ ያ መስዋዕትነት just ወደ ትዳር መስሎ እንድሰበሰብ አድርጎኛል። ማት ነገር የእነሱ ምርቃት እንጂ እንደዚህ የሚገለጽ አይደለም። በነገራችን ላይ በዓል ከእነሱ ጋር ቁጭ ብለሽ ሲወጡ የምታየው እነሱ ተደሰቱ፣ እኛ የምንደሰተው ይበልጣል።
የአቶ ዳዊት በጎነት ደግነት ተጋብቶብሻል? ምን ያህል ነው የእሱ ተጽዕኖ? አንቺስ የሰዎችን የመደገፍ ነገር ምን ያህል ተሳታፊ ነሽ?
ያው ዴቭን ከማበረታታት ውጪ እኔ እንጃ።
የቢሮዎችን ሄዶ እዛ የሚያደርጉትን ነገር የመጎብኘት እድሉ ገጥሞሻል?
አንዴ ብቻ ሄጃለሁ። የሆነ የባህል ጊዜ ብዙ ጊዜ አይመቸኝም ባህል ላይ፣ ያው እዚህ ቤት ውስጥ መንደፋደፍ ስላለ ማለት ነው። ያው በእርግጥ ከዴቭ ጋር እናሳልፍም ግን ቢሆንም ያው
ተንደፋድፈሽ ታዲያ ከማን ጋ ነው የሚቆረሰው? ዳቦ ሁላ ቆራሽ የለም አሉ እዚህ ቤት።
አዎ።
ይሄም አንድ ድጋፍ ነው። እዛ እሱ እዛ ሲያሳልፍ አንቺ ደግሞ ቤቱን በዓል አስመስሎ መቀበል።
ያው እንግዲህ ከተጋባን 12 ዓመታችን ነው። አንድ ቀንም አብረን አሳልፈን አናውቅም።
አንድም ቀንም
አንድ ቀንም በዓልን አሳልፈን አናውቅም። እኔ አላውቅም። አንተ አሳልፈን እናውቃለን? እኔ እንጃ። እና ያው እግዚአብሔር ይመስገን ፊት ብቻ አንድ አመት ይሆን ሁለት የተወሰነ አመት ብቻዬን ነበርኩኝ። የባህል ማለት ነው። ከዛ በኋላ እግዚአብሔር ይመስገን እህቶቼ አብረውኝ አሉ። የእነሱም ልጆች አሉ። ከእነሱ ጋር ግን ያው የምሰራውን እየሰራሁኝ እሱ ሲመጣ በእርግጥ ደክሞት ነው የሚመጣው። እዛ ጋር የሚያደርገው ነገር ደግሞ አይምሮ ደስተኛ ስለሚሆን ከማደርገው ነገር አንፃር ራሱ የሚመገበው ነገር አይኖርም። በቃ ጠግቤያለሁ ነው የሚለኝ። ምግቡን እንኳን ስልሽ ነው የሚያደርገው ነገር። በእርግጥ አንዴ ሄጄ አይቻለሁኝ፣ እድሉን አግኝቼ ማለት ነው። ደስ ይላል። በጣም ደስ የሚል ስራ ነው።
ያው የበዓል ስራ ይታወቃል በሁሉም ቤት። ይህን ሁሉ አድርገሽ እንደገና ደግሞ እዛ ደክሞት መጥቶ የተንደፋደፍሽበትን አይ በቃ ሲል እንደው እንዴት ነው አቀባበልሽ?
የእነሱ እንትን ስለሚያጠግበው ያን ብዬ ነው በቃ። ለምን ገና ባህል ሲደርስ ብዙ ነገር የሚጨናነቀው ነገር አለ። እንዴት ይሆን ይሆን የሚሳካልኝ ነገር ምናምን፣ ያው ያስለመዱት አለ ዳቦ ምናምን የሚያደርጉት ነገር እሱን እሱን አስቀድሞ እንትን ስለሚል በቃ ተሳካልህ ብቻ የምለው ይሄን ነው። ተሳካልህ? አዎ ተሳክቶልኛል። እሺ ምን ትበላለህ? ምንም አልበላም ጠግቤያለሁ። በቃ እንግዲህ የለመድኩት ነገር አይደል? ስለዚህ ዝም እላለሁኝ። በቃ ጠግቦ ነው አይመጣም።
አቶ ዳዊት በጎ አድራጎት ይኸው ቤትም ባይገኙ ለበዓልም ደስተኛ ነሽ በሚያደርጉት ነገር ወይ?
በሚያደርገው በጎ ነገር ደስተኛ ነኝ።
እስቲ ከዳዊት ጋር የነበረውን የፍቅር ግንኙነት እንዴት ተጀመረ? ማን ነው ጥያቄውንስ ያቀረበው?
እኔ ነኝ እንዴ?
ጥያቄ ዘጋ መልስ ይዘጋ።
እኔ እሱ ነው ጠያቂ፣ እሱ ነው።
የሰፈርሽ ልጅ ነው? እንዴት ነበረ ገጠመኙን ንገሪና። ጨዋታ እኮ ነው።
እሱማ የሰፈሬ ልጅ ነው፣ ግን የእህቴ ባል ጓደኛ ነው እና ሲደውልልኝ የእህቴን ባል ፈልጎ መስሎኝ የለም እሱ አጎቱ ጋር ነው ያለው እለዋለሁ ሲደውልልኝ።
መግቢያ ነው ወይስ ተሳስቶ ነው?
አይደለም ይጠቀምበት ነበረ ያኛውን። በአጋጣሚ ቤት ሲመጣ በእኔ ስልክ ይጠቀማል። ውይ ሳየው ውይ አንዷለም ጓደኛ ደወለ አልኩኝና ከዛ hello አንዷለም ፈልገኸው ከሆነ አጎቱ ጋር ነው እና ሲመጣ ይደውልልሃል እመጣለሁ ብሎኛል አልኩትኝ። አይ አይደለም ትወጫለሽ ሻይ ቡና እንድንል ነው አለ። ከዛ ሰፈራችን ምንድን የት ነው አበራ? ከዛ እሺ አልኩኝና ወደ 9 ሰዓት አካባቢ ነው መሰለኝ ወጣን። ሰፈራችን ወደ ጴጥሮስ ሜጃ ጋር በራ እንትን ነበር እና እዛ ሄድኩኝ። ከዛ በቃ እንደዚህ እንደዚህ ነው አለኝ። ሲለኝ ቆይ እስቲ ላስብበት አልኩኝ። ከዛ በኋላ እስከ ተወሰነ ጊዜ ግን እሱም አያውቅም ያኛውም ጓደኛውም አያውቅም ነበር። ከዛ በኋላ እሱም ደግሞ በስራ ምክንያት የሆነ ሀገር ክፍለ ሀገር ነገር ሄደ። የዛን ሰሞን አንድ 15 ቀን ይሆን እንዲህ ቆይቶ ነው የመጣው። ያው እዛ ሆኖ ይደውልልኝ ነበር። ያው የተወሰነ ጊዜ ቆየን። ከዛ በኋላ ለትዳር በቃን። ከበቃንም በኋላ እንግዲህ እሱም እንዳልኩሽ ነው የባህል አከባበርም ያው የቤታችንም ኑሮ እግዚአብሔር ይመስገን በፍቅር እንኖራለን። ይሄን ያህል ጊዜ ማለት ነው።
እስቲ ዳዊት ምን አይነት ባል ነው?
ያው እንዲህ እንደምታዩ አሪፍ ነው ማለቴ ነው።
አንድ አባት ፊቴ ላይ መጡና ማቃቸው በደንብ ማቃቸው ዳዊት አላይህም አሉ። ምን ማለት ነው አቶ ይልማ እንዴት ነው የማያዩኝ አልኳቸው። አላይህም እኮ አሁን ድምፅህን ሰምቼ ነው የተጠጋሁ። አይኔ እኮ በስተርጅና ብለው እንባቸውን አነቡት። የሚያስደነግጥ ነው። ተደሰቱ ብዬ ሳስብ እንባ ነው እሳቸው። ችግራቸው ምንድን ነው? አይናቸው። ወዲያው ተኪዶ ነው መሄድ ያለብኝ ቦታ ላይ በነጋታው ሮጥኩኝ። እግዚአብሔር ማገዘኝ እና መጣ።
የአይን ሕክምናው አገልግሎት በእሳቸው መነሻነት
በእሳቸው ናቸው መነሻ የመጡት። አሁን እኛ አባት አላይህም ያሉት አባት ኦፕራሲዮን ተደርገው አየሁ ሲሉሽ የሚሰማሽ አንቺ የሚሰማሽ ስሜት ምን እንደሆነ እንጃ። እዛ ጋር ብትሆኚ ታይዋለሽ። ጭራሽ እንባሽ ይመጣል። ደስታቸውን ባያመጣብሻል።
አንዳንድ ሰዎች ስራ ላይ ያሳለፉትን ጫና ቤታቸው ላይ የሚያሳዩት ነገር አለ። ያንን ተቀብለሽ አይ የስራው ባህሪ ነው ብለሽ የምታልፊው የምትታገሹ፣ እንደው ጸብም የለም ምንም የለም፣ በቃ ይኸው እንደምታዩ አሪፍ አሁን እየሳቀ ነው ያየ ነው። እንዲሁ ነው።
እኔ ይሄን ያህል ጊዜ ስንኖር እንዲህ ነው ብዬ የምለው ነገር የለኝም። ግን አሁን በአንዳንድ ነገር ተበሳጭቶ ወይ በስራም ይሆናል ወይ በአንዳንድ ነገር ያልተሳካለት ነገር ተበሳጭቶ ቢመጣ እዚህ ጋር ለእኔ የተለየ የሚያሳየኝ ነገር አይኖርም። በቃ ይገባና እንዲህ ሆኛለሁ ብሎ መተኛት ነው። በቃ እግዚአብሔር ያለው ነገር ይሆናል። መበሳጨቱ ራስን መጉዳት ነው። ምን አተረፈ? አንዳንዴ የሆኑ ነገሮች ሳይ የሚታመመው ነገር የስኳር በሽተኛ ነው። አጋጣሚ እንኳን በሚዲያ አንዳንድ ነገሮች እንዲህ ስናይ እንዲህ ቁጭ ብሎ ያለቅሳል። እንዴ ዴቭ ምን እየሆንክ ነው ስል በቃ ዛሬ እኮ እኛ ስላለን ነው ማይ ይላል፣ ስለ እናቱ ማለት ነው። እንጂ እኮ እኛ ባንኖር ጎዳና ላይ ትወጣ ነበር።
የማህበራዊ ኑሮውን እዚህ ሰፈር ላይ ያለውን ትቶ እዛ ላይ ነው ብዙ ጊዜውን የሚሰጠው እና አንቺስ እንደው ባለሽ በአካባቢሽ የምታደርጊው ነገር፣ ሰዎችን የመደገፍ ነገር እንዲሁ በጉርብትናም ሊሆን ይችላል። እስኪ የምታሳልፊው እንዴት ነው?
የባህል ጊዜ አሉ እዚህ አርሴማ የወደቁ ብዙ አሉ። ሰው የማያያቸው ማለት ነው። እንዲህ በየጸበሉ ማለት ነው። ቤተሰብ የሌላቸው የሚያስጠምቋቸው ራሱ እዛ ሊጠመቃ የመጣ ሰው ነው የሚያስጠምቃቸው። ራሱ ዴቭ ራሱ ሄዶ አያውቅም። ቤተክርስቲያን የምሳለመው እዛ ስለሆነ ይሰማኛል ብታይ። እና የባህል ጊዜ ለሱም እኔ ነግሬው አላውቅም። እንዲህ የሰራሁትን እንትንልና
አብረሽ ታሳልፊያለሽ እዛ ላይ።
እልካለሁኝ። አዎ እሄዳለሁኝ። እንደውም እኔ እንዲያውቁኝ የሆነ በቃ እንትን ብቻ እንዲታወቅብኝ ስለማልፈልግ እንዲህ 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 ያሉ ለእነሱ ስጡልኝ እላለሁ። ደካማዎች ሳይ በጣም ይሰማኛል፣ እኔም ራሴ ማለት ነው። ያሳዝናሉ። ስለዚህ ያው እግዚአብሔር ይመስገን እንዲህ አይነት ሰውም ላይ በመውደቄ ደስ ይለኛል። መልካምነቱ መልካም መስራቱ ቢያንስ ለእኔም ያገለግላል ብዬ አስባለሁ።
ብዙ አረጋውያን ወድቀው እንደዚህ ደጋፊ አጥተው አዝነሽ ይሄንን የአቅምሽን ያህል እንደዚህ እያደረግሽ ነው እና ሰዎች አሁን ልጅም ቤተሰብ እህት ወንድም ያላቸው ናቸው አሁን አረጋውያን እንጂ እንደው እንዲሁ አንዳንዱ ብቻውን ተፈጥሮ ቁጭ ብሎ አይደለም ይሄ የደረሰበት። እና ሰዎች ምን ማድረግ አለባቸው? አጠገባቸው ያለውን አባት እናት አረጋዊ እንዴት ነው መንከባከብ ያለበት? እንደ ቤተሰብ ስታዩ
ያው እናት እንዴት ነው እናትሽን ስትንከባከቢ ማለት ነው። እንደዛ ነው በቃ መሆን ያለበት ብዬ ነው እኔ የማስበው። እንግዲህ ሁሉም ሲፈጠር ካለ እናት አልተፈጠረም። እናት እንዴት ሆና እንዳሳደገች ሁሉም ያውቀዋል።
ትዳር አለ፣ ሁሉንም ነገር ችሎ እንደዚህ ተቻችሎ መኖሩን እስቲ ምን ይመስላል በእርስዎ ቤት?
ደግነቱ አንድ ባህሪ ያለኝ በጣም ስበጫጭ ዝም ከተባል ገብቼ ነው ዞር የምለው እንጂ እዛ ቦታ ላይ ያለኝ ጫና ቤት ላይ ይመጣል። ስመጣ ፈገግ ብዬ በፊቴ ተከስክሶ ከመጣ ደስተኛ አይደለችም። ያ ነገር አለ። ያንም ግን ችላ ነው ቅድም ባለችሽ ነው የሚቆጡኝ። ምንድን ነው እናስጨንቃል እንደዚህ ራስን ጠብቅ አይነት ነው እና ያን ነገር ችሎልሽ 12 ዓመት አብረሽ ያለ አንድ ኮሽታ 12 ዓመት መኖር ቀላል አይደለም። እና እዚህ ጋር ትዳርሽ የሆነ ነገር ቢኖር ከዛ ስራዬን ሰርቼ ደክሞኝ ወደ ቤቴ ልመጣ ስል ምንድን ነው የሚሰማኝ? ጥሩ ነገር ካልሆነ እያስጠላኝ ነው የሚሄደው። ለምን ደስተኛ አልሆንም። ግን እዚህ ቤት ምንም እሱ አይደለችም፣ ቤተሰብ ሁሉ ደስተኛ ሆኖ ምናምን የሚቀበልሽ ነው። እዚህ ጋር አሁን ውጭ ስለሆነ ነው ቅዱሴ እዚህ መጥተው ሲንጫጩ ምናምን ነው የምታዩና ደስ እዛ ያለሽ ተናደሽ እንኳን ብትመጪ እዚህ ጋር እንትን ይላል። እና እግዚአብሔር ይመስገን እንግዲህ ያላቅም የእናቴ ምርቃት ይሁን የአረጋውያኖቹም ነገር የተሳካ ህይወት ውስጥ ገብቻለሁ። መልካም ኑሮ እየኖርን ነው። ትዳር ተመችቶኛል። ብዙ ነገሮችን እንድሰራ አድርጎኛል። የእሷ ብርታት ከጀርባዬ እነሱ መኖር እኔ ምን እንደሆነ አድርጎኛል። ሩጫ ነው አሁን ተኝቼ የማስበው ነገ ምን እንስራ፣ እዛ ጋ ምን ከየትኛው ቢሮ ልግባ ነው፣ ማንን ላስቸግር ነው።
ስለዚህ የቤት ያለው ሰላም የውጭውንም ያስተካክላል ነው የሚሉት። አሁን የእናንተ ትዳር ትልቅ ሞዴል የሚሆን ነገር የታየኝ ደግሞ በዚህ በረዥም ጊዜ የትዳር ጊዜያችሁ 12 ዓመት ረዥም የትዳር ጊዜ ነው። ብዙ ሰዎች ብዙ ባለትዳሮች ልጅን እንደ ትልቅ ምክንያት ትዳርን ለመበተን ይሄ የቤተሰብ ወግ ስለሆነ ለሌሎች አስተማሪው የእናንተ ትዳር ትልቅ አስተማሪ ነው። ለፍቺ ለተለያየ ነገር እንደ መንስኤ በቃ ልጅ የለም ልጅ የለም ምናምን ብለው የሚፋቱበት ሁኔታ ወይም የሚጨቃጨቁበት የተለየ ባህሪ የሚያመጡበት ትልቅ ጉዳይ ነው እና እናንተ ግን ይሄንን እንደ ምንም እንኳን የማትቆጥሩ ከእግዚአብሔር ነው ሁሉንም ብላችሁ የተቀበላችሁት ነገር ትልቅ አስተማሪ ነው እና እርስዎ ይሄን ነገር ለሌላ ባለትዳር እንዴት ያዩታል? አንድ ትዳር ላይ ይሄ ነገር የግድ ነው ወይ የሚለውን ነገር እስቲ ንገሩኝ።
አንዱ ከቤተሰቦች ደግሞ የምወደው ነገር ይሄ እናቴ ስትመርቀኝ ፍሬ ይስጥ ከማለት ውጭ፣ እናቷ ሲመርቁን ፍሬ ይስጣችሁ ከማለት ውጭ አንድም ቃል ተፈጽሞ የተጽዕኖ ሊያመጣ የሚችል ነገር ከቤተሰቦች አካባቢ አልሰማም። አዎ አንዳንድ ሰው ይልሻል እኮ አንተ ምን ነው እንደዚህ መስለህ የሆነ አንተ አደረገም ይልሻል። ግን ያልገባኝ እኔ እነ ሜላት ቤት ገብቼ ሜላትን አይቼ ስወዳትና ለትዳር ሳጫት ኮንትራት የልጅ ኮንትራት ነበር እንዳያሰብኩት። እኔ የማይገባኝ ነገር እሱ ብቻ። እኔና እሷ እኮ ነው የተፋቀርነው እንጂ ልጅ ልታመጣልኝ ልጅ ልሰጣት ልሰጠኝ እንደዚያ የእነት agreement ገብተን አይደለም ትዳር የያዝነው። ተፋቀርን፣ ተዋደድን፣ ወትራን መጣመር አለብናል፣ ተጣመርን፣ እግዚአብሔር የተመሰገነ ነው። ይኸዋል ትዳር እግዚአብሔር ነው ሰጪ። ካልሰጠን እኔ አሁን ስለ ልጅ ብታወሪ አንድ ሰከንድ አስቤ አላውቅም። እዚህ ቤት ስገባ አሉ አሁንም እንዴት እንደማ እንደያዛቸው አላወቅኩም እንጂ አሉ ቀውጥ ያደርጉታል። እዚህ ጋር ከእነሱ ጋር ስንቀላለድ ስንጫወቱ ይሄ ነው የሚሄደው። ወንድሞቼ እህቶቼ ልጆች ቤቱ እናቴ ጋር ቀውጥ ያደርገውታል። ከዛ ውጭ የምንሰራው ስራ ደግሞ ብዙ ብዙ ወላጅ ያጡ ህጻናትን ያዝ ነው። ሌላው ማህበረሰብም እንዲያውቀው የምንፈልገው ስለ ፍቅር ከሆነ የምናውቀው ፍቅር ማለት ምን ማለት ነው? በቃ ይሄን እኮ ነው። እኛ ነገ አንድ ቀን ሰጪ አምላክ ነው፣ አንድ ቀን ይሰጠናል ብለን እናስባለን። ከሰጠን ብለን እንቀበላለን ፍሬያችን። ካልሰጠንም በጣም የምናሳድጋቸው ልጆች በጣም በጣም ብዙ አሉ። የሚመለከተን የእኛን ድጋፍ የሚሹ እነሱስ ልጆቻችን አይደሉም? ዛሬ እየሰማን ያለነው ጉዲፈቻ ልጆችን እየያዙ እያሳደጉ እየመጡ ኢትዮጵያ ውስጥ እያስረከቡ ያሉ ሰዎች አለ። ሌላ ሰው የሚያሳድጉ ታዲያ እኛ እነዛ ለምን አንኖርም? እየኖርን እኮ ነው። 14,000 አለ እኮ ያልኩሽ ነው። በተስፋ ስር 14,000 ህጻናት አለ የተለያየ ድጋፍ የሚያገኝ። እንደ አባት እያዩን መጥተው ቢሮ መጥተው አናግረውኝ ስመውኝ የሚሄዱ ሰዎች ልጆች በጣም ብዙ እኮ አሉ። እኔ በዚህ ምክንያት ትዳር ተበጠበጠ ስባል በጣም ነው የማዝነው። ሊበጠብጥ የሚችል ምንም ነገር ስለሌለ ትላንት ሜላትን ያፈቀርኳት ዛሬ አጠገቧ ያለች ሜላት ነው ያፈቀርኳት። ትላንት የወደደችው ዳዊትን ነው፣ ዛሬ የወደደችው ዳዊት ነው አጠገቧ ያለው። ስለዚህ ለምን ሌላ እንማትራለን? ስለዚህ ያ እኔ እኛ ጋር ብዙም issue አይደለም፣ ግን ሌላው ህብረተሰብ ከዚህ ቢማር ፍቅር ነው ትልቁ። ልጅ ኖሮ ሲበጣበጡና የለ እንዴ አይደለ? አይናችን እያየ አይደለ እንዴ? ስለዚህ ከዛ ይልቅ ፍቅሩ ነው መኖር ያለበት። ፈሪሃ እግዚአብሔር ያደረበት ፍቅር ካለ እግዚአብሔር በረከቱን ያወርድበታል፣ በሰላም ትኖሪያለሽ። ስለዚህ በዚህ ስለምናምን ያን ያህል እኛ ለእኛ issue አይደለም።
ለሌላው አስተማሪ የሚሆን የህይወት ተሞክሯቸውን አካፍለውናል እና እዚህ የሚያዩት ነገር የነሱ አንድነት የዳዊትንም ድካም እንዴት ያዩታል?
ይህንን ነገር ሳይወስኑ እንደዚህ እግዚአብሔር ነው ሰጪ በሚለው አምነው በፍቅር መኖራቸው አንድ ዋና የሚያስደስትሽ ይሄ ነው። ይሄን ያህል አመት ማለት ነው። እንግዲህ ዳዊትን እኛ ለበዓል ጊዜ አይተነው አናውቅም። ሌላው ይቅር አሁን እሁድና እሁድ የእረፍት ቀን ነው አይደለ? እሁድ 3 ሰዓት የለም እሱ ብዙውን ህይወቱን ለአረጋውያን ነው የሚሰጠው ዳዊት በጣም። እና እሷም ያው እንትን የተረዳችውና ውስጧ የሚያስደስታት ነገር ስለሆነ እስካሁን ቅሬታም አልሰማሁም።
አልሰማሽም?
በጣም ጉብዝናዋን ማደንቃት ነኝ። ማታ እንኳን ገብቶ በቃ እራት እንኳን አብረን እንብላ ስንል ደክሞታል ነው የምትለው እንጂ የሆነ አሁን የአንዷ እህቴ ባል አለ ሰብሰብ ብንልና እራት ላይ እንኳን ይገኝ በጣም ነው የደከመው፣ በቃ ይተኛ ተው ትላለች።
የዳዊትን እኔ ምንም እንዲህ አድርጌ ማውራም አልችልም። እኔ የእሱ የተለየ ነው፣ የተለየ ነው፣ እንክብካቤው የተለየ ነው። እሱ ከእኛ ጋራ በቃ ደፋ ቀና እያለ የታመመን በቃ በየጓዳ እያወጣ በቃ እሱ ነው በቃ እንትን አብዛኛ እሱ ነው፣ በሱ ብርታት ነው ሁሉም ነገር በቃ ጠይቀናል፣ በቃ ያንከባክበናል። አመት በዓል ጊዜ በቃ ያው ቤቱን ዘግቶ መጥቶ ከኛ ጋራ እዛ ውሎ በቃ ያው አሳልፎ ነው የሚሄደው። በቃ የተስፋ ሰራተኞች በሙሉ በቃ ለእኛ በቃ ምቹ ናቸው።
ከበጎ አድራጎት ድርጅቶች ጋር የተገናኘ የተለያየ ስራ እንደሚሰሩ ይታወቃል እና እርስዎ ከተስፋ ልማትና ማህበራዊና ልማት አቀፍ ማህበር ጋር ያለው የስራ ግንኙነቶት ምን ይመስላል?
እንግዲህ ተስፋ ማህበራዊ ልማት አቀፍ ማህበር በኮልፌ ትልቅ ስራ እንደሚሰራ በአረጋውያን ላይ ስለሰማሁና እኔም አንድ እድር መሪ ስለነበርኩ እዚህ ከድሮ እስከ እንደሚሰራ ስለማቅ ከቀብር ባሻገር ወደ ልማት የሚል መፈክር ይዞ ይሰራ ነበር። ይህንን እኔም አባል መሆን አለብኝ ብዬ አባላቶቼን አሳምኜ መጥቼ orientation ወሰድኩ። ደግሞ በተለይ ለየት ያደረገው በማምሻ እድሜያቸው ከፍተኛ ችግር ላይ የወደቁ አረጋውያን ሰብስቦ መጦር ከምንም በላይ ነው። ከነ እምቅ እውቀታቸው የሞቱ ብዙ አረጋውያን አሉ። መስራት ደግሞ የሚችሉም አረጋውያን አሉ። ነገር ግን መንገዱ ጠፍቷቸው ምቹ ሁኔታ የሚፈጥርላቸው አካል አጥተው እዚህ ተስፋ ግን ለዚህ አይነት ሁኔታ መጥቼ በ orientation ጊዜ ተረዳሁ። ያለምንም ጥርጥር ያለምንም ማመንታት አባል ሆንኩ። በታላላቅ የኢትዮጵያ በዓላቶች ላይ ዘመን መለወጫ፣ ገና፣ ፋሲካን በተመለከተ ከ200 ምናምን በላይ አረጋውያን እየሰበሰበ ያበላል። ከድርጅቱ አንድ ብር አይወጣም። በስፖንሰር ነው ፈልጎ የሚያመጣቸው። ይህ ራሱ ትልቅ ጥበብ ነው፣ ትልቅ እውቀት ነው፣ ትልቅ ስጦታ ነው፣ ትልቅ ሰብአዊነት ነው። ካልተሰማሽ ከውስጥሽ ካልተቆረቆርሽ አንድ ዳቦ አትሰጭም። ማንም ሰው አይሰጥም። ሰብአዊነት ያስፈልጋል፣ ከውስጥ የሚቀሰቅስሽ ነገር እና በጣም እደነቅ ነበር። ይሄ መታደልም ነው። By the way ህዝብ ላይ focus አድርጎ የሚሰራ ካለ ኢትዮጵያ ውስጥ ያለው ሀብት ተዝቆ አያልቅም። ለእውነት ልነጋገር ተባለ ስለ አረጋውያን ማውራት ማለት ስለ ሀገር ማውራት ማለት ነው። አረጋውያን የቤተሰብ መሰረት ናቸው። የህብረተሰብ መሰረት ናቸው። የሀገር ባለውለታ ናቸው። የሀገር ባለቅርስ፣ የታሪክ ማህደር፣ ዛሬ የምንነጋገረው የፍቅር፣ የአንድነት፣ የአብሮነት፣ የመቻቻል መሰረት ናቸው። እነዚህ በማምሻቸው እድሜ በተለያየ ምክንያት በእድሜ ጣሪያ መግፋት ይሁን፣ በጥሪታቸው በመጨረስ ይሁን፣ በበሽታም ይሁን በሚወድቁበት ጊዜ እንዴት ተመልካች ይጥፋ?
ተስፋ የተነሳበት ነገር እድሮችን በቀላሉ የሚያገኙት እድር ላይ ነው መነሻ ያደረገውና ከእድር መነሳቱ አሁን ለሌሎች ክፍለ ከተማም አሁን ይሄ ኮልፌ ላይ በጣም በተጨባጭ እንደዚህ እያየን ነው። ሌሎች ክፍለ ከተማ ላይ ደግሞ እድርን መሰረት ያደረገ ነው መሆን ያለበት።
እኛ እድሮች ከተስፋ ተምረን አረጋውያንን መርዳት፣ ህፃናቶችን መርዳት ስላስተማር ጎረቤቶች እርስ በርሳቸው የመረዳት ባህሪ ተፈጥሯል። እንደው አንድ ከቤት ተንከባካቢዎች ጋር ብትሄጂ ብቸኝነት የተሰማ አረጋውያን ነው የምታገኘው። በሩ ተዘግቶበት ስትገቢ ጠረኑ አስቸጋሪ የሆነበት፣ ከምንም በላይ ያንን ቤት ጠርገው ቡና አፍልተው ሰውነት አጽድተው ያለውን ልብስ አቃጥለው ልብስ ለውጠው ፍራሽ ለውጠው ነው የሚወጡት። ከዚህ የበለጠ ሰብአዊነት አለ? ከዚህ የበለጠ ብሔራዊ ኃላፊነት አለ? እንደ ዜጋ ለአረጋውያን ደግሞ ክብር የሚሰጥ ትውልድ ለራሱ ክብር የሚሰጥ ትውልድ ነው። ይህን መገንዘብ አለብን። ለዚህ ነው የሚከበረው።
ተስፋ ማህበራዊ ልማት አቀፍ ማህበር ህይወታቸውን ከቀየሩላቸው ሰዎች መካከል አንዷ የሆኑት ወይዘሮ እዚህ ተገኝተዋል። እስቲ የሚሉንን እንስማ።
ተስፋ ልማት የሞትኩበት ጉድጓድ ውስጥ ነው አወጣኝ። ከላይ ጎርፍ፣ ከታች ጎርፍ፣ ከላይ ውሃ። 2 ወርን ደጅ ተቀምጬ ከደጁ ቀበሌም አልቅሼ ጎረቤትም አልቅሼ ላስቲክ አድርጎ እዛ ገባ። እዛ ሲገባ በምኔ ነው ያለ ጨርሻለሁ። በምኔ ነው የሚሰራ? ላስቲክ 2 አመት 3 አመት ነው እንጂ 3 አመት ድረስ በውሃ ውስጥ ከላይ ስንተኛ ላስቲክ ለብሼ ነው። ከላይ ከዳሩ ደግሞ ውሃ ይመጣል፣ ከስር ውሃ ይመጣል። እንጨትና እንጨት አድርጌ ተመስገን ዳዊት ልጄ ነው። መከራን አይቶ ሮጦ ሰርቶኝ አሞቀኝ አስገባኝ። ማታ ሲተኛም አይ የተስፋ ምሉ አሁንም ተስፋ ውልልኝ ተስፋ ውልልኝ እያልኩ ነው።
መፈቃቀር፣ መከባበር እያየን ነው እና ይሄ ከምን የመጣ ነው? እርሶስ ለልጆችዎት ያወረሱት ነገር አለ? መቼም ከቤተሰብ ከዛ ሀገር እያለ ነው የሚቀጥለው።
ያው ልጆችም አብረው በነበርንበት በኑሯችን አብረን ጥረን ግረን ነው ከዚህ የደረስነው። እኔም ስለፋ እነሱም ለፊዎች ናቸው። እኔም ባስብ እነሱ ከኔ በላይ ያስባሉ። ከልጅነታቸውም ጀምረው ያስባሉ። በጥረታቸው እነሱም መጥፎ ቦታ ላይም አልደረሱም። ደህና ደህና ቦታ ነው ያሉት፣ እግዚአብሔር ይመስገን። ስራውን እያወቅኩት እሱ ለበጎ ስራ ማገዝ አለብን እንጂ ያው የእሱ ያለመዋሉ እንዴት እንደው ባል እንኳን እንዴት ባልን እንኳን አያከብርም እንደው ብዬ በራሴ በሆዴ እላለሁ። እውነት አሁን ብዙ ጊዜ እዚህ አሞኝ ተኝቻለሁ። እሁድ ቀን እሁድ ቀን ልበልሽ፣ እሁድ ቀን ተቀምጦ አያውቅም። እሱ ጎበዝ ነው። የእሱ እኔ ለየት ያለ ነው። በልጅም ቢሆን ልጅ አክባሪ፣ በሽማግሌም ቢሆን ሽማግሌ አክባሪ፣ የእሱ ጓደኞቹንም አክባሪ፣ በጣም ጥሩ ሰው ነው። መካሪ፣ ዘካሪ፣ በእውነት አስተዋይ ሰው። እግዚአብሔር ምን አድርጎ እንደፈጠረው አላውቅም። በእውነት የእሱ ተመሳሳይ ቢኖር እንጃ እንዴት እንደሆነ ይሄ ነው አለሽም። እግዚአብሔር ግን ቤታቸው ነው፣ ቤታቸው ሁሉም ናቸው። ወንድሞቹም እናትየዋም ጠብር ግፍ ብለው ነው ስብስብ ያሉ ናቸው ለሰው። እኔ እንጃ ማጋነን አይሁንብኝ፣ ለየት ያሉ ናቸው ከቤታቸውም እነሱ።
ዳዊት ደግሞ አሁን በመልካም በበጎ ፈቃደኝነት ይሄንን አገልግሎት እየሰጠ ነውና እርስዎ ምን ይላሉ?
እኔ በጣም ደስ ይለኛል። በጣም በጣም የዚህ መዋል የምውልበት ቦታ የዋለበት የጀመረው ስራ ለእኔ ትልቅ ደስታዬ ነው።
እንደ ስራ ባልደረባም ከዳዊት ጋር ያለውት ግንኙነት እንዴት ነው? ስራ ላይ ያለው ባህሪ ምን ይመስላል?
ከዳዊት ጋር ያለን ግንኙነት በጣም ረጅም ጊዜ ነው። ከልጅነት ጀምሮ አሁን እስካለንበት ጊዜ ድረስ አብረን ያሳለፍነው። ከተስፋም ከ1993 በፊት በጣም ረጅም ጊዜ ከልጅነት ጀምሮ ነው ያሳለፍነው። ባህሪ ለባህሪ እንተዋወቃለን። 2 ዓመት የነፃ አገልግሎት ነው የሰራነው ተስፋ ላይ። ከዛ በኋላ ለረጅም ጊዜ እሱ በአቅም ግንባታ ሲሰራ እኔ በጠቅላላ አገልግሎት እየሰራሁ ነበረ። Anyways ስሙ ነው የሚሰጠው ተስፋ ላይ እንጂ ስራ መደብ የለውም። ዳዊት ስራ አስኪያጅ ነው። ነገ ውሃ ቢመጣ ውሃ ከመኪና ላይ ያወርዳል። እገሌ ስራ አስኪያጅ ነው፣ እገሌ አስተዳደር ነው፣ ሂሳብ ክፍል ነው የሚል ስራ የለንም።
እንደ ወንድም ከሱ ልትማር እንደው ብማረው ባደርገው የምትለው ነገር አለ?
ሁላችንም ጋር፣ ባለቤቱም ጋር፣ እናቴም ጋር፣ እኔ ወንድሞቹም በአጠቃላይ የመረዳቱ ነገር ስላለ ስለምንረዳው እንጂ ተናፋቂ ነው። የሚገርምሽ በወር አንድ ጊዜ ላንገናኝ እንችላለን። ደውለን ራሴ ፈልጌ ምናምን ካልሄድኩኝ በስተቀረ ቤት ውስጥ ያለው ትልቅ ልጅ እኔ ነኝ። አሁን ከሱ ቀጥሎ እና ኃላፊነቶች አሉ። ኃላፊነቱን የእሱን ስትገልጪው ደግሞ ከባድ ነው። ከዚህ በላይ ደግሞ የሚያስደስትሽና ልታደርግ የምትችይውም ነገር የለም። ቅሬታም አይሰማሽም። ከእናቱ ጋር ያለው ግንኙነት በስልክ ነው። ብዙ ጊዜ በስልክ በማውራት እንጂ ያቺ አመት በዓል በመጣች ቁጥር የሆነች ቀዳዳ ፈልጎ እሷን ይዞ እንደውም እሷ እያበረታታች ይዛው መጥቶ አንድ ሰዓት 30 ደቂቃ 40 ደቂቃ ነው ግንኙነቱ። እዚህም ቤት እዛም ቤት። የተሻለ ስራ መስራት እየቻልሽ እሱን ትተሽ ለሰዎች፣ ለሕፃናት፣ ለወደቁት፣ ለበረደው፣ ለጠማው መኖር ማለት እጅግ በጣም ከዚህ በላይ የሚያስደስትሽ ነገር አለ ብዬ አላስብም። እንደ ወንድም አላየውም፣ እንደ ወንድሜ ነው ብዬ ልገልጸው ስለማልፈልግ ነው። ወንድም የሚለውን አይደለም። እኔ እንደ አባት ለሁሉም የሁሉም አባት ነው። የሁሉም ቤት አንኳኪ ነው። የሁሉም ችግር ደራሽ ነው።
የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቤተሰብ ወግ ፕሮግራማችን እንደዚህ በአማረ ሁኔታ እየተጨዋወትን ቆይተናል። ሳምንት በሌላ እንግዳ፣ በሌላ የህይወት ተሞክሮ ሌላ እንግዳ ጋር እስክንገናኝ ድረስ መልካም ሳምንት።